3 ጊዜ ሰጥቶ 3 ቀን ምናምን ነበር የሚባለው። አሁን ግን በአንድ ቀን ተመርምሮ ማወቅ የሚቻልበት ዘመናዊ የሆነ መሳሪያ GeneXpert ይሄ መጥቷል። የኤችአይቪ ምርመራ ላይ ኤችአይቪ በደማቸው ውስጥ ያለ CD4 መጠናቸውን ለማወቅም ይህ ማሽን በአቅራቢያችን ይገኛል። በፊት ያው refer እየተባለ ነበር ለዚህም ለማሰራት የሚሄዱት። አሁን እነዚህ ነገሮች የተሟሉ ናቸው። የራጅና አልትራሳውንድም ያው አልትራሳውንድ አገልግሎት ይሰጣል። አንድ የራዲዮ ቴክኖሎጂ ባለሙያ አለን። የራጅም በተሟላ መልኩ digital X-ray አለን። የሕክምና መሳሪያዎችን ንጽህና ለማስጠበቅ autoclave አለን። አንድ autoclave በስራ ላይ ያለ አለ። በጥገና ላይ ደግሞ process ላይ ያለ አንድ የተበላሸ ትልቅ autoclave አለ። ያው አንዷ ከተበላሸች የኦፕሬሽኑ ክፍል ስራ ስለሚቆም ያው ከክልሉ ላይ በመነጋገር ላይ የ anesthesia ማሽን ሁለት አሉን። አልጋዎች እንደዚሁ 55 የአዋቂዎች አልጋና 6 የህፃናት የጨቅላ ህፃናት መኝታ ክፍል አለን። የጨቅላ ህፃናት ሕክምናን ለማከናወን ደግሞ ሰውነታቸው ላይ ቢጫ ሲወጡ ህፃኖች ይህን የሚያጠፋ ማሽን phototherapy የሚባለው በ2000 ዓመተ ምህረት የተገኘ ነው። የህፃናት ማሞቂያም ራዲያተር እና incubator እነዚህ ነገሮች አሉ ሆስፒታሉ። እነዚህ ያው አንዳንድ ነው ያሉት፣ ውስንነት አለ ማለት ነው። ከአቅም በላይ ሲሆን ቁጥር ሲጨምር ያው የአልጋ መጥበብ እንደዚህ የምናነሳቸው ነገሮች አሉ። የመልካም አስተዳደር አንጻር የምናየው በሌላ በኩል የመድኃኒት አቅርቦት መቆራረጥ አለ። ያው እንደምናውቀው የኛ ሆስፒታል PFS ግዢ የሚያካሄደው አዳማ ካለው የህብረተሰቡ ተሳትፎ አስፈላጊ ነው። ሌላ አካል ውል መግባት አለበት። ይሄ የሚቀር ነገር አለ። ያው ውል መግባት አለበት። ያው ከህብረተሰቡ ይህን ባለቤትነት ወስዶ ይህን ውይይት ብናደርግበት የተሻለ ነገር ይሆናል። ካለ የክፍል እጥረት ካለ refer ይባላል። ሰው ይሄን ለማድረግ ተጨማሪ ህንፃዎች ከተገነቡ፣ መሳሪያዎች ከተሟሉ፣ የሆስፒታሉ ቁልፍ ችግሮች የሚባሉት ለተለያዩ አገልግሎት የሚውል ህፃናት የህንፃ እጥረት አለ፣ የክፍል ጥበት አለ። የተለያዩ ክፍሎችን service ላይ ለመግዛት ጥረት ቢደረግም በኃይለኛ ሁኔታ መቆራረጥ የታየበት ሁኔታ አለ። ይህን ለመቀነስ ያው በአቅም መገንባት ያስፈልጋል። ሌላው የግቢውን የደህንነት ማስጠበቅ ነው። ግቢው
ለእኛ የሚደርስበት ሰዓት በጣም ረጅም ስለሆነ ምንም አማራጭ የለንም ብለን መደምደም አለብን። አማራጭ የለንም። ይሄንን ነገር ሌላ አማራጭ የለንም። ያንን ቦታ ቤተክርስቲያኗ ቦታውን ስትሰጠን እናቶች ያሉት ምንድን ነው? እየሞትን የምንቀበርበት ቦታ ከተረፈን ሆስፒታሉ እየተሰራ እንደገና ደግሞ ህይወታችን የምናቆይበትን መንገድ በእድሜያችን ደርሶ የምንሞትበትን መንገድ ነው ማስተካከል ያለብን። የሚበቃን ከሆነ መቃብር ቦታ ይሰጥ ብለው ነው የሰጡት። ይሄ ትልቅ ነገር ነው። ስለዚህ አሳሳቢ ነው። ይሄ ወይ ተርፎን አይደለም ደግሞ አሁን ማሰብ ያለብን ሲተርፈን የሆነ እቅድ ይኖረናል። ተርፎን አይደለም። እቅዳችን ምንድን ነው? መብላትም እቅድ ነው። ስንበላ 3 ጊዜ ልንበላ እንችላለን። ቁርስ ልንተው እንችላለን ማለት ነው። ቁርስ ስንተው ቁርሶች ሲደመሩ ብዙ ይሆናሉ ማለት ነው። ሁለተኛ ጥሬ ብር ብቻ አይደለም ማሰብ ያለብን፣ አይነትም ይኖራል። የከተማችን ህዝብ የባልጭን የምንበለው፣ የአረርቴን የምንበለው፣ ሌሎች ታዳጊ ከተሞችም ጋር ያሉት የንግዱ ማህበረሰብ እንበለው በሚንቀሳቀስበት የስራ መስክ ላይ ብር ከሌለው አንድ ኩንታል ጤፍ ሊሰጥ ይችላል፣ ሲሚንቶ ሊሰጥ ይችላል፣ ቆርቆሮ ሊሰጥ ይችላል፣ ምስማር ሊሰጥ ይችላል፣ ብሎኬት የሚያመርተውን ብሎኬት ሊያመርት ይችላል። ስለዚህ እንትኑ በጣም አሳሳቢ ነው የሚለውን ነገር መታየት አለበት ማለት ነው። በአሁኑ ሰዓት ህብረተሰቡ በየራሱ እየተወያየ አይደለም። ይሄ እንደ ከተማችን እንደ ወረዳችን መወያየት ቀርቶ መንደሯ ላይ እዛች መንደር ላይ ሌባ አለ ወይም ጽዳት አበላሽቶብናል ካለ ከተማ አስተዳደሩ ወይም ወረዳው እኛን ይሄን ችግሩን አልፈታም ብለን እጃችን ብንሰነዝረው የሚመጣ ማለት ነው። እዛችሁ መንደር ያለው ሰው መጀመሪያ እየመከረ ችግሩን ካልፈታው ከባድ ነው። ስለዚህ ስለ ወረዳችን ስለ አካባቢያችን ይሄ አንገብጋቢ ነው የሚለውን ነገር ወስደን ወደ ስራ የምንገባበትን መንገድ ነው መታየት ያለበት የሚለውን ነገር ብንወስድ ነው። ምናልባት የኔ አሁን ገጠሩ ላይ ቀጥታ ማለት ነው በጥሬ ብር ካየነው በጣም ከባድ ሊሆን ይችላል። ሌሎች መዋጮችም ሊኖሩባቸው ይችላሉ። እኔ ብናደርግ የሚመስለኝ ዝም የመጣው የገጠር ህብረተሰብ አለ፣ አመራሮችም አሉ። በቃ አሁን 10 ጆክ እንኳን አንድ ሰው 10 ጆክ ጤፍ ቢሰጥ በ250 ብር እንኳን በኪሎ ብናስበው 3.7 ሚሊዮን ብር እናገኛለን። 10 ጆግ ማለት it simple፣ በቃ ቁርሱን ቢተው ማለት ነው። እንደዛ አይነት አስተሳሰብ ይዘን ነው መምጣት ያለብን እንጂ በመደበኛ አስተዋጽኦ ውስጥ የትምህርት ቤት ግንባታ አለ፣ የመንገድ ግንባታ አለ። እዛ ውስጥ ገብቶ ይሄን ያህል ብር ደምሮ አርሶ አደሩን የሚጠይቅ ከሆነ ከባድ ነው። ወደዛ ሳንሄድ የሌለው ከዛም በታች ሊሰጥ ይችላል። Even 5 ኪሎ እንኳን ብንሰጥ ወደ 2 ሚሊዮን ነው። 15,000 አርሶ አደር ይዤ ነው፣ 15,000 አርሶ አደር ይዤ ማለት ነው። በ250 ብር አስቤው ማለት ነው 1.8 ሚሊዮን ብር ነው የሚመጣው። ስለዚህ ሁላችንም እጅና ጓንት ሆነን ይህንን ነገር መስራት አለብን የሚለው ነገር መወሰድ አለብን።
የአንድ ሰው ጥፋት የሆስፒታል ግንባታችን እንዳያደናቅፍብን ሁላችንም መስራት አለብን። አንድ ሰው እንጂ ያበላሸው ሆስፒታሉ አይደለም የሚያበላሸው። ይሄ በደንብ መወሰድና መያዝ አለበት። እንዲህ አይነት ነገሮች እንቅፋት እንዳይሆኑብን ልንጠነቀቅ ይገባል ማለት ነው። ከዛ ውጪ አንድ ነገር ላይ ብቻ ነው ሀሳብ ማንሳት የምፈልገው። የገንዘብ ምንጮች ላይ ብላችሁ የጠቆማችሁ በጣም በርካታ ነገሮችን አስበናል። እንደ ቦርድ ስንወያይ አሁን ኮሚቴው ከተዋቀረ ለኮሚቴው ሙሉ ለሙሉ ድርሻውን እንሰጥና ኮሚቴው የሚያዘጋጃቸው በርካታ ነገሮች ይኖራሉ ማለት ነው። ስለዚህ ስናስብ የመንግስት ሰራተኛውንም ታሳቢ አድርገናል፣ ነጋዴውን ታሳቢ አድርገናል።